ለዛ የተሰኘ የመዝናኛ ፕሮግራም ያቀርቡላችኋል።
One, two, three, four, five, six, seven, eight, nine.
Are we on the air?
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን አምሽታችኋል። የሸገር ኤፍኤም 102.1 ራዲዮ ነው። የለዛ ፕሮግራም የኮሌጆች ክፍለ ጊዜ ነው ጀምሯል። ያለፈው ሳምንት በይደር ያቆየነው ጭውውት ነበረን። በተለይ ባለፈው ሳምንት እንደ ዋና ርዕሰ ጉዳያችን አድርገን ከሰዓሊና የአለ የስነ ጥበባትና ዲዛይን ትምህርት ቤት ዳይሬክተር ከሆነው ከአገኘሁ አዳነ ጋር ስንወያይ የነበረው ስንጨዋወት የነበረበት ጉዳይ በተለይ የእሳቸውን ሕልፈት በማስመልከት የ10ኛ ዓመት ማስታወሻቸውን መታሰቢያቸውን፣ በተለይ መታሰቢያ የሚለው ጉዳይ ብዙ ጊዜ በስራው ሰርቶ ላለፈ ሰው፣ ብዙ ላበረከተ ሰው ያንስበታል በሚልም አንስተናል። በተለይ ለእኚህ ታላቅ የስነ ጥበብ ሰው የእሳቸውን ግለ ታሪክ በተመለከተ በተለይ በሱ ሙያዊ ሕይወትም ይሁን የአሳሳል ዘዬም ይሁን የሕይወት ፍልስፍና ውስጥ ትልቅ ስፍራና ቦታ አላቸው ብሎ ያስባል ነውም ደግሞ። ይህንንም ምክንያት በማድረግ ይህ ሰው ስለሳቸው ግላዊ ሙያዊ ታሪኮች ሲያጨዋውተን ነበር። ባለፈው ሳምንት የተለያዩ ጉዳዮችን አንስተናል። በተለይ የሕይወት ፍልስፍናቸውንም ያለ በተለይ ደግሞ የሚከተሏቸውንም የአሳሳል ዘዬዎችንም አንስተናል። በተለይ በተለያዩ ሀገራት ያደረጓቸውን ጉዞዎች፣ ከተመረቁም በተለይ በኋላ የ10 ዓመት ጉዟቸው ምን ይመስል ነበር የሚሉትን፣ በእነዚህ ሂደቶችም ውስጥ ደግሞ ካለፍ ገደም ያጋጠሟቸውን ጉዳዮች አንስተን ተጨዋውተናል። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌን አንስተን ነበር። መቼም ሁሌም እንደምለው ሰዓሊ አገኘሁ አዳነ አንደበተ ርቱዕ ነውና እኔ በግርድፉ እንደ መንደርደሪያ አንስቼዋለሁ። እሱ ግን ያለፈውን ሳምንት በዘመነኛው የአራድኛ ቋንቋ ይገርብልንና እንላለን ወይም በአገኘው ትምህርት ቤት ተማሪዎች የዩኒቨርሲቲ ቋንቋ አጠሬራ ያደርግልንና ከዛ ደግሞ ካቆምንበት ወደፊት እንሄዳለን ማለት ነው። እንኳን ደህና መጣህ አጌ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ። ባለፈው ብሬ እንዳልከው የህይወት ጉዞውን ስነ ጥበብ ለማዕድን ኢንጂነሪንግ ለማዕድን ምህንድስና ትምህርት ሄዶ ወደ ስነ ጥበብ ትምህርት እንዴት እንደተሳበ፣ የሲልቪያ ፓንክረስት አስተዋጽኦ፣ የተለያዩ ጥበባዊ ድሎች የተቀዳጃቸውን ጥበባዊ ድሎች የተመለከቱ መረጃዎች አጋርተናል። የመጀመሪያውን የግል ኤግዚቢሽኑን solo exhibition የምንለውን በ1947 በአዲስ አበባ ከተማ ባህል አዳራሽ ወይም ማዘጋጃ ቤት በምንለው በጣም ከጣሊያን ወረራ በኋላ በጣም በተለየ ሁኔታ መነቃቃት የፈጠረ grand የሚባል ገናና ኤግዚቢሽን እንዳደረገ፣ ሀገሪቱ ብዙ ተስፋ እንዳላት የጠቆመ፣ በዛም ንጉሱ ተደንቀው ወደ ሌሎች ሀገራት ይሄ የኢትዮጵያ ተስፋ እንዲታይ መፈለጋቸውን፣ በ1956 አካባቢ መጀመሪያውን የቀዳማዊ ኃይለ ሥላሴ ሽልማት ድርጅት የስነ ጥበብ ዘርፍ የመጀመሪያ ተሸላሚ መሆኑን፣ ለመሸለሙ ደግሞ እንደ ምክንያት የቀረበ አጭር ንግግር ከሪቻርድ ፓንክረስት መጽሐፍ ላይ ተወስዶ ቀጥታ ጥቅስ አንብበን
ተሸላሚ በአማርኛ የተጻፈ መሆኑን ገልጸን።
እንደዛ እንዳደረግን፣ በ1957 ዓመተ ምህረት ደግሞ በተከታታይ ዓመት ማለት ነው ወደ ሞስኮ ሄዶ የተለያዩ ትርኢቶችን እንዳቀረበ፣ ሞስኮን እና ሩሲያን አጠቃላይ የስነ ጥበብ ሀብት እንደመረመረና እንደጎበኘ አውርተን ነው ተጫውተን ነው ያቆምነው። በዚሁ ዓመት እንግዲህ አሁን አዲሱ መረጃ ማለት ነው። በዚሁ ዓመት በ1957 አሜሪካ ይሄዳል። እንግዲህ ዓለምን የዞረበት ጊዜ ነው። ይሄ የንጉሠ ነገሥቱ I think ይሄ ወደ ሩሲያ የመሄዱና ወደ አሜሪካ የመሄዱ ከለውጡ በኋላ የመጣ ነው። በዚሁ ዓመት በ19 no አይደለም፣ ንጉሱ ናቸው ይሄንን የሚያመቻቹለት። በዚሁ ዓመት አሜሪካ በመሄድ በሁለት ትልልቅ የአሜሪካ ከተሞች በዋሽንግተን ዲሲ እና በኒውዮርክ ትልልቅ ኤግዚቢሽኖች፣ የግል ኤግዚቢሽኖች አሳይቷል። በጣም አፈወርቅ ተክሌ የሚያስደንቀው ሙያዊ ድሉና ገድሎቹ መካከል ከዋኝ ብቻ አይደለም፣ practitioner ብቻ አይደለም፣ ስዕል ብቻ ስሎ በስዕሉ የሚናገር ብቻ አይደለም። የተለያዩ ምርምራዊ ጽሁፎችን፣ የተለያዩ ዲስኩሮችን ያቀርብ ነበረ። በዚህ ጉዞ በሁለት ከተሞች ባደረገው ኤግዚቢሽን በአሜሪካ አጠቃላይ ጠቅላይ ግዛት ውስጥ 22 public ንግግሮችንና የጥናት መድረኮችን አቅርቧል። እንደ ሌሎቹ ጉዞዎቹ ልማድ ደግሞ አሜሪካንን የጥበብ ማዕከላት እና ታሪካዊ ቦታዎች በትጋትና በንቃት መርምሯል፣ ጎብኝቷል። እንግዲህ አፈወርቅ በብዙ የዓለም ሀገራት በርካታ ኤግዚቢሽኖችን በተከታታይ ማድረግ ችሏል። ከነሱ መካከል ለመግለጽ እኔ እንግዲህ በታሪክ እንደዚህ እኔ በእኔ ልምድ፣ በእኔ ንባብ፣ በእኔ ልምድ እንደሱ ዓለምን የከለለ የሸፈነ ትርኢት ያቀረበ ሰው አልገጠመኝም። ሴኔጋል፣ ቱርክ፣ ዩናይትድ አረብ ሪፐብሊክ፣ ቡልጋሪያ፣ ምዕራብ ጀርመን፣ ሚዩኒክ፣ ኬንያ፣ አልጄሪያ እንደዚህ በጣም ብዙ ቦታዎች በኋላ በዝርዝር ካስፈለገ እያንዳንዱን ከተማና ወቅት ልናወራው እንችላለን ጊዜ ካለን። በነገራችን ላይ አፈወርቅ ተክሌ በ1947 የመጀመሪያውን solo exhibition በመዘጋጃ ቤት ካሳየ በኋላ እንግዲህ ባለፈው በ1952 በኋላ በጣም ስምና ዝናው በዓለም ተናኝ፣ በሀገርም በዓለም ተናኘ፣ ብዙ እንቅስቃሴዎች አድርጓል።
ማዘጋጃ ቤት
ሁለተኛውን solo exhibition በ1954 እዛው ለሁለተኛ ጊዜ ባህል
የአዲስ አበባ ማዘጋጃ ቤት ወይም ባህላዊ አዳራሽ
ማዘጋጃ ቤት አሳይቷል። በዚህ ወቅት በጣም ዝነኛዋን የመስቀል አበባ የተሰኘችውን ስዕል ለመጀመሪያ ጊዜ ለእይታ ያበቃበት መድረክ ነበር።
እንደው ለብዙ አድማጮቻችን ግልጽ ለማድረግ ጥበብ ለብሳ ካባ አድርጋ አበባ የያዘች።
አዎ፣ እና ካባ የለበሰች የያዘች እንደውም ሰዓሊ እሸቱ ጥሩነህ ግሩም አድርጎ ተንትኗታል። ከጨለማ ወደ ብርሃን መደቡ ከኋላ ያለው ደጀን ጥቁር ነው።
ጥቁር ነው።
ልጅቷ ወጣት ነች። እንግዲህ የአዲሲቷን ኢትዮጵያ መወለድ ከጨለማ ወደ ብርሃን መምጣት የሚጠቁም ነው የሚል በጣም interesting እና የመስቀል አበባን የያዘችበት እጇ ሆዷ አካባቢ ነው የሚጠቁመው።
ኢትዮጵያ አዎ ነው።
እንግዲህ አዲስ ዘር አዲስ ትውልድ የመፈጠሩን ነገር የሚያመላክት ትዕምርት ነው የሚል ጥሩ ነገር እሸቱ ጥሩነህ እንደጻፈ አስታውሳለሁ። ይሄ ስዕል በጣም ብዙ በዓለምም በአገር ቤት ተመልካቾች ዘንድ ከፍተኛ ከበሬታ ያገኘለት piece ነው። በነገራችን ላይ በ1954 ይሄን ኤግዚቢሽን ሲያሳይ አንድ ካታሎግ አሳትሟል። ያ ካታሎግ መግቢያ ላይ እንግዲህ ካታሎግ ነው የምንለው ሰዓሊያን ሌላ ምትክ አማርኛ ስለሌለው ስላላወጣንለት ቀጥታ ካታሎግ እንለዋለን።
መውጫ ልንለው እንችላለን።
የስራ መዘርዘሪያ booklet አይነት ነገር ነው። እዛ መግቢያ ላይ በእንግሊዝኛ ነው የሚጽፈው። ወደ አማርኛ ሲመለስ የዚህ ኤግዚቢሽን መታሰቢያነቱ ሀገሬን ኢትዮጵያን ለምታፈቅረው እስከ ሕይወቷ ፍጻሜ ያለመታከት ላገለገለቻት ለሲልቪያ ፓንክረስት ይሁንልኝ ነው የሚለው። እንግዲህ በ career ኡ በስራው ጉዞ ውስጥ ትልቅ አስተዋጽኦ ያደረጉ እናት አርበኛ ናቸው። ትልቅ የጥበብ ሰው ናቸው። ልክ ይሄኛው ኤግዚቢሽኑ ላይ ያንን ኤግዚቢሽን በተለየ ሁኔታ ለእሳቸው dedicate ማድረጉን ጽፎ ይገኛል። ወደ እንትናችን ስንመለስ ወደ ጥንተ ነገራችን ብዙ ስራዎች ሰርቷል አፈወርቅ ተክሌ። ዕለተ ምጽአትን የተመለከቱ ስዕሎች በትግራይ አዲግራት ሰርቷል። የቅዱስ ጳውሎስ የግድግዳ ላይ ስዕል ሰርቷል። ቅዱስ ጳውሎስ ይሄ ስራ በጣም ሂውጅ ከመሆኑ የተነሳ 2 ዓመት ተኩል አካባቢ ሰርቷል። ደብረ ሊባኖስ የአቡነ ተክለ ሃይማኖትን ታሪክና ገድል አጉልተው የሚያሳዩ በጣም አስደናቂ የጥበብ ስራዎች ሰርቷል። አንድነት የተባለ የአፍሪካ ህዝቦች የአንድነት ፍላጎት የሚያሳይና የሚያጎላ በጣም ትልቅ ሂውጅ ስራ ሰርቷል።
Masterpiece
በዚህ ስራው በአልጀርስ ትልቅ የሚባለውን ሽልማት የወርቅ ሜዳይ አሸልሞታል። በጣም እንግዲህ ሰዓሊያን የሚመሰገኑባቸውና በህይወታቸው ከሚቀናጇቸው የድል አይነቶች መካከል ስራቸው በጣም ገናና በሆኑ ሙዚየሞች ውስጥ እንዲገቡላቸው መሆኑ ነው አንደኛው።
እንዲታዩ
አዎ፣ አይ collect ሲያደርጓቸው ሙዚየሞች እንግዲህ በቀለምና በዘር የበላይነት በተከፈለ ዓለም ሙያተኛ ሆኖ አሸንፎ ወደፊት መምጣት ከባድ መሆኑ እንዳለ ነው።
ሲያደርጉ okay ገባ።
የራስ ምስሉ self portrait የሚባለው በጣም ዝነኛው የራሱ ምስል
እጃቸውን እንዲህ ብለው ያሉበት ነው።
ያለበት እንደዚህ ብሎ፣ አዎ፣ እሱ ስራ ዩፊዝ በሚባል ፍሎረንስ ውስጥ የሚገኝ ትልቅ ሙዚየም ውስጥ ለመጀመሪያ ጊዜ ገብቶለታል።
Ethiopian Airlines calendar ላይ ወጥቶ ነበር።
እንግዲህ እነዚህ ተቀራራቢ ዘመን ላይ ያሉ እንትኖች ናቸው። በ1974 ከአንድ ዓመት በኋላ እንግዲህ ማለት ነው ቦን በሚገኘው ኢፋ የስዕል አዳራሽ የስዕል ትርኢት አቅርቧል። በተጨማሪም በዚህ ጉዞ በኮሎኝ፣ በሃምቡርግ፣ በበርሊን፣ በሚዩኒክ እና በፍራንክፈርት የተለያዩ ዲስኩሮች፣
ኤግዚቢሽኖች፣
ንግግሮች፣ ጥናታዊ ጽሁፎች አቅርቧል። የሚያቀርባቸው ጽሁፎች ማዕከላዊ ሀሳባቸው ጥንታዊውን የኢትዮጵያን የስነ ጥበብ ፍልስፍናና ወግ፣ ልማድ፣ trend አሁን ካለው ዘመናዊ የስነ ጥበብ እንቅስቃሴ ጋር እያቆራኘ ነው introduce የሚያደርገው። የአምባሳደርነት role ይዞ ነው የሚያደርግ የነበረው። በጀርመን የፈጸማቸው እኒህ ተግባራት በጣም በጊዜው የተለያዩ periodicals በታተሙ እንትኖች ላይ የቆየ እንግዲህ በተለይ በ scholarship ኡ በምሁራዊ ጥናት ግንኙነት በጣም ረጅም ዘመን ግዕዝ ለምሳሌ ከሚሰጥባቸው ሀገራት አንዱ ጀርመን ነው።
ጀርመን።
እና የተቀዛቀዘ ነበር። ከኢትዮ ኢጣሊያ ወረራ በኋላ የተቀዛቀዘ ግንኙነት ተመስርቶ ነበር። ያን የተቀዛቀዘ ምሁራዊ ወይም ምሁራዊ ግንኙነት ወይም ጥናታዊ ግንኙነት ያደሰ የተባለለት ትልቅ ነገር አድርጓል። በትልቁ እንግዲህ ሰውየው ኢትዮጵያ ውስጥ ለብዙ ወጣት ሰዓሊያን፣ ወጣንያን፣ አሁንም practice የሚያደርጉ ትልልቅ ሰዓሊያን ቢያዩት ደስ የሚለኝ ይሄኛውን ኢትዮጵያ ውስጥ አፈወርቅ ተክሌ አዲስ አበባ፣ ሐረር፣ ጎንደር፣ ከፋ፣ ሲዳማ፣ ኤርትራ ስራዎቹን አቅርቧል። በአገር ውስጥ ብዙ ጊዜ እኛ በአዲስ አበባ ብቻ ተወስነን
እና በዋና ከተሞች አንድ ሁለት ልንሄድ እንችላለን።
በተለይ የስዕል እንቅስቃሴው ነገር እጅግ በመዲናው ላይ የተወሰነ ነው። አፍሪካ ካይሮ፣ ዛየር፣ ናይሮቢ፣ አክራ፣ ሌጎስ፣ ዳካር፣ አልጄሪያ አሳይቷል። እንግሊዝ ሀገር ለንደን፣ ኤደንብራ፣ ሳውዝሃምፕተን እና ደብሊን፣ ፈረንሳይ ሀገር ፓሪስና ቫሌንስ የተባሉ ከተሞች ውስጥ እንደዚሁ ስራውን አቅርቧል። ኢጣሊያ ሮም፣ ፍሎረንስ፣ ቬነስ እነዚህ እንግዲህ ትልልቅ የ art መዲና የሚባሉ የዓለም ወፈሰማይ ሰዓሊ የሚራኮትባቸው ቦታዎች ናቸው። እነዚህን አሸንፎ ትልልቅ የሚባሉ የሚመሰገኑ ትርኢቶች በሶቪየት ሶሻሊስት ሪፐብሊክ ደግሞ ሞስኮና ሌኒንግራድ፣ አሜሪካ ዋሽንግተንና ኒውዮርክ ቅድም ጠቅሰነዋል። ደቡብ አሜሪካ ሳን ፓውሎ፣ ሜክሲኮና ሪዮ አሳይቷል። ህንድ፣ ጃፓን፣ ቼኮስሎቫኪያ፣ ካናዳ፣ ቡልጋሪያ፣ ሮማንያ፣ ምዕራብ ጀርመን፣ አቴንስ፣ ዩጎዝላቪያ የመሳሰሉት ሀገራት አሳይቷል። ስፔን በተለየ ሁኔታ ሳላማንካ የሚባለው ታሪካዊ መዲና እና ማድሪድ ኤግዚቢሽን አሳይቷል። ከአብዮቱ በኋላ እንግዲህ ከ1966 በኋላ ማለት ነው፣ በመስከረም ወር በ1973 ዓመተ ምህረት በሶቪየት ህብረት ለሁለተኛ ጊዜ የስዕል ትርኢት አሳየ። በዚህ ትርኢቱ የዓለምን ትልልቅ የታሪክ ተመራማሪዎች፣ curator ኦች፣ ሀያሲዎች ትኩረት የሳበ ነው። የተለያዩ ጋዜጦች፣ ሚዲያዎች ሁሉ ስለሱ ዘግበዋል። በዚህ ትልቅ እንቅስቃሴውም የሰላምና የወዳጅነት ጀግና የሚል የኒሻን ሽልማት አግኝቷል። አፈወርቅ ተክሌ በጥቅሉ የ20ኛው መቶ ክፍለ ዘመን የስነ ጥበብ ልሂቅ ነው ማለት ይቻላል። ብዙ ቀጣይ ነገሮች ዝርዝሮች ማንሳት ይቻላል። የተሸለማቸው ከ34 በላይ ሽልማቶችን በመዘርዘር አድማጮቻችን እንዳይደክማቸው ከ34 በላይ ሽልማቶች laureateship በነገርህ ላይ የተለያዩ አገራት ነው የህይወት ዘመን laureateship።
እሱ ላይ ልመጣልህ ነበር። አሁን የእሳቸው የማዕረግ አጠራር፣ በነገራችን ላይ አድማጮቻችን እየተከታተላችሁ ያላችሁት የለዛ ፕሮግራም የኮሌጆች ክፍለ ጊዜ ነው። ዛሬ እንግዲህ በአጸደ ስጋ ከተለዩን 10 ዓመት ያስቆጠሩትን እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌን ታሪክ በተመለከተ እንግዲህ ፈቃዱን ከሰጠኝ ከደቀ መዝሙራቸው ካገኘው አዳነ ጋር እየተወያየን እንገኛለን። አገኘው ራሱ ብታዩት ይህን አሁን ያረከውን ክራቫት ድሮ አባቴ ሲያረገው ነው የማውቀው። በ silk ይሄ በሀር ነበር ሚስት፣ አዎ ባለ ሀር ነው። ይሄም ሀር ነው አይደል? አዎ። እና ይሄ ደግሞ አፍሪካ ህብረት ያለው ነው እና እንደሱ ክራቫቱን ራሱ ክብር ከዚህ ይገለጻል። አሁን ዝግጅታችን የሬዲዮ ነው፣ ግን መንፈሱ ስላለ ይህንን አድርጎ መጥቶ ነው እየተወያየን ያለ ነው። እና እንደው የማዕረግ አሰጣጣቸው እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ይላል። እስቲ ይህንን አብራራልኝ። እኔ ሁሌ
በተለያዩ እንግዲህ እዚህ የያዝኳቸው መረጃዎች የሚያሳዩት ቦታቸው፣ ሰዓታቸው፣ ጊዜያቸው፣ የተሰጡበት ምክንያት ሁሉ በደንብ የተብራራ ነው። አንዳንድ አደናጋሪ ሽልማቶች ይገጥሙናል። አደናጋሪ ማዕረጎች ምንጫቸውን ከማናውቃቸው አካባቢዎች ወይም ስያሜውን ብቻ የምናውቅ። የአፈወርቅ ተክሌ እያንዳንዱ ሽልማት ከየትና እንዴት ለምን እንደተሰጠ recorded ነው። ለምሳሌ ሎሬት በፈጠራና ምርምር ዘርፍ ላቅ ያለ አስተዋጽኦ ያደረጉ ሰዎች የሚሸለሙት ሲሆን ተቋም ሲሸልም የትምህርት ሊሆን ይችላል፣ የባህል፣ የተለያዩ መንግስታዊ፣ መንግስታዊ ያልሆኑ ትልልቅ grand በዚህ ጉዳይ ላይ ጉዳያቸው አድርገው የሚሰሩ ተቋማት የሚሰጡት ሊሆን ይችላል። በዚህ ለምሳሌ Laureate of Biennale Grand Cordon with Easel of Gold የሚል ትልቅ ሽልማት በፈረንሳይ መንግስት ማዕረግ ተሰጥቶታል። በ2000 ለምሳሌ World Laureate of የዓለም ሎሬት የምትለው ይሄንን ነው። World Laureate of the American Biographical Institute at 25th International Congress ላይ
ይህ ማዕረግ ተሰጣቸው።
አሁን ያልከውን እጅግ የተከበሩ የዓለም ሎሬት ሜትር ቀድሞ የተሰጠ ነው። በፈረንሳይኛ ነው። በነገራችሁ ላይ maître የሚለው master፣ maestro ከሚለው ጋር ይገናኛል።
ማኤስትሮ
መምህር፣ ጌታ፣ አባት፣ mentor የሚል
ትርጓሜ ያለው።
ትርጓሜ አለው። ያንን ሊያስብለው የሚችል እስካሁን ለምሳሌ በአጭሩ ነው እስካሁን ያወራነው። ሁለት ክፍል እንጂ አጭር ነው። ከሰውየው የህይወት ታሪክና ካገኘው ድልና ገድል አንጻር ስናየው በጣም ትንሽ ነገር ነው ያቀረብነው። ከዛ አንጻር በቂ ረጅም ሰነድ ስለሱ የተባሉ ረጃጅም ጽሁፎች አሉ። እነዚህ ማዕረጎች ሲሰጡ ለምሳሌ በ2004 የዳቪንቺን diamond በፈረንሳይ እንደገና ተሸልሟል።
የሊዮናርዶ ዳቪንቺ በሱ ስም የተሰየመው
Medal ነው። የዳቪንቺ diamond ይባላል። ትልቅ award፣ ትልቁ award ነው። የመጨረሻው እንግዲህ prestigious award የሚባለውን አግኝቷል። እና ለምሳሌ አርቲስት ለምን ይባላል ቢባል እንግዲህ እነዚህ ሁሉ ተከታትለው የሚመጡ ዝርዝሮች ናቸው። ብለው ብለው በሰውየው ችሎታና ተሰጥኦ በተዋጽኦ በእውነት ላደረገው ጥበባዊ ተዋጽኦ የሚሉት ሲያጡ ነው እንግዲህ መዓት ነው ይጠራባቸው ቢባል በጣም ለ communication የሚያስቸግሩ መዓት award ኦች፣ መዓት ማዕረጎች አሉት ሰውየው።
ዋና ዋናውን ነው በመውሰድ ነው እንደ
ዋና ነው ጠቅለል ያደርጋል የተባሉትን የተወሰኑትን ነው።
እሳቸውም ስለሚገባቸው ይመስለኛል። በተለያዩ አጋጣሚዎች ውስጥ የእሳቸው presence ወይም የእሳቸው እዛ በአካል ሲገኙ ስማቸው ላይ ከፍተኛ ጥንቃቄ ይደረጋል ሲጠሩ ራሱ። እኛ ስጋ በ1957 ከቀዳማዊ ኃይለ ሥላሴ ሽልማት በዘለለ አክብረናቸዋል ወይ? የሰጠናቸው ማዕረግ አለ ወይ? ወይስ እንደሚባለው ነቢይ በሀገሩ አይነት?
እኔ እንግዲህ ጌታ መኮንን ባለፈው ሳይንስ አካዳሚ ባዘጋጀው ኤግዚቢሽን ላይ አጠር አጠር ያለ ጽሁፍ ጋሻ እያልነህም እሱም እንደዚህ እኔም contribute አድርጌያለሁ እና ጌታ ያነሳው ሀሳብ በጣም እንትን ነው።
ጋሻ አያልነህ ሙላት
ለእያንዳንዱ ሙያ ዘርፍና ጉዳይ አንዳንድ hero እና አንዳንድ ሐውልት የማቆም ልማድ ብሎ ያደረገው አለ። እንግዲህ ስዕል ስትል ስዕል ምን እንደሆነ የሚያውቀውም የማያውቀውም፣ ጉዳዩ የሆነ ጉዳዩ ያልሆነም ስዕል ሲባል መጀመሪያ የሚመጣለት ገናና ምስል አፈወርቅ ተክሌ ነው። ከዚህ በላይ ሽልማት ያለ አይመስለኝም እኔ። እና ማህበረሰብ ሲያከብርህ የማይታይ ግዙፍ ሐውልት ያቆምልሃል እና ከሱም በፊት ከሱም በኋላ ሰዓሊያን የሌሉ እስኪመስል ድረስ ማህበረሰቡ ያከበረው ይመስለኛል። ሌላው አፈወርቅ ለክብሩ ስሱ ነው። ምንድነው አበክሮ የሚናገረው? በድካም በስራ ነው ያገኘሁት።
ያገኘሁት።
ይሄ ማዕረግ የኔ ብቻ አይደለም፣ የሀገር፣ የተተኪ ሙያተኞች፣ የህዝብም ነው። ትልቅ ድል ነው። ስለዚህ መከበር አለበት። እኔ ካላከበርኩት ማን ያከብረዋል? እና እኛም የማክበር ግዴታ የተጣለብን በዚህ ምክንያት ነው። የሰጡኝም ይላል፣ የሰጡኝም የሸለሙኝ ሰዎች አክብሬ እንዳስከብረው ነው የሚለው ደጋግሞ እና ተገቢነት ያለው ይመስለኛል። በዚህ አጋጣሚ የግል ልምምዴን ባለፈው የመጀመሪያ ሳምንት እንደተናገርኩት የግል ልምምዴን እዚህ ጋር እንድጠቅስ ከተፈቀደልኝ።
በጣም።
እኔ በጣም እቸገር ነበር። እንግዲህ ተማሪ ቤት ገና ከተማሪ ቤት እንደወጣሁ ነው፣ ከስዕል ትምህርት ቤት እንደወጣሁ አንድ የካ ሚካኤል ቤተክርስቲያን ነው ያገኘሁት። በነገርህ ላይ እኔ ከመገናኛ 4 ኪሎ እየተመላለስኩ ነው ስዕል ትምህርት ቤት የተማርኩት እና መገናኛ ጋሽ አፈወርቅ ቤት አለው። ብዙ ጊዜ እሁድ እሁድ ጠዋት ለቅዳሴ ሲወጣ በማርሴዲስ መኪና ሁልጊዜ የማየት እድል ነበረኝ። ጋቢ ጣል አድርጎ ለቅዳሴ ሲወጣ የማየት። 4 ዓመት እዛ ሆኜ ስማር አንድም ቀን ሰላምታ የመስጠት፣ አንድም ቀን የማናገር ሙከራ አድርጌ አላቅም። በጣም ግዙፍ ከመሆኑ የተነሳ ግን ይገርምሃል
ምን ይሉኛል ብለህ አስበህ?
በጣም ከማክበሬ ብዛት
አዎ፣ አንዳንዴ ማክበር ፍራቻን ያመጣል።
እና ትልቅነታቸውን ከመረዳት የኛም የግንኙነት ስርዓት እንደምታውቀው ጫና የተሞላበት ነው እና በጣም ትልቅ በመሆናቸው አላናግራቸውም፣ ምንም ጠይቄ አላቅም። እንግዲህ 4 ዓመት ቆይቼ ትምህርት ቤት ጨርሼ አንድ ቀን የካ ሚካኤል የህዳር ሚካኤል ጊዜ ይመስለኛል ቤተ ክርስቲያን ውስጥ አስቀድሳለሁ እና በጣም ረጅም ሰው አጠገቤ ያሉና ቀና ስል እሳቸው ናቸው።
በጣም ነው እንትን ያለኝ የተናወጥኩት፣ በጣም በጣም ነው የተናወጥኩት። እና I remember የተቀቡት ሽቶ ትዝ ይለኛል፣ አሁን ትዝ ይለኛል። ኋላ ታቦተ ሕጉ ዑደት ሲያደርግ አብሬ እንደገና ተገናኘን። እንደገና ታቦተ ሕጉ ትብል ዞሮ መግቢያው ላይ እንደገና ተገናኘን ሶስተኛ። ከዛ እንዴት ብዬ ልጥራ እንግዲህ ቅደም ተከተሉን አላቀውም፣ ይቀየማሉ የሚል መረጃ አለኝ። ከሩቅ ነው ማውቃቸው። በጣም አስፈሪ ነው መሳሳት እሳቸው ጋር። ስለዚህ በጣም ተጨነኩና ይሄንን እድል miss ማድረግ የለብኝም፣ እስከ ዛሬ እያየኋቸው አልፌያለሁ፣ ዛሬ አናግራቸዋለሁ ብዬ ወሰንኩና የኔታ ስቱዲዮን መቼ መጥቼ ልይ ማየት በጣም እመኛለሁ። እኔ የስዕል
ተማሪ ነኝ፣
ፍቅር አለኝ እና art school መማሬን አልነገርኳቸውም፣ አስፈላጊ ስላልሆነ ተማሪ ሆኜ ነው መቅረብ ያለብኝ አልኳቸው። በጣም ያልጠበቅኩት ምላሽ ነው ያገኘሁትና በጣም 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 ተደሰቱ፣ አቀፉኝ። የኔታ የሚለው መጠሪያ በጣም ተስማማቸው። እንግዲህ እኔ የምሰማው አንዱን ከገደፍክ አንዱን ካጎደልክ ጉድህ ነው።
የ perfection
ጭራሽ ትቼው እንግዲህ ቤተ ክርስቲያንም ስለተገናኘን እንደው አላቅም። እንግዲህ እኛ ቄስ ትምህርት ቤትም ምንም ስንማር የኔታ ስለምንል እንግዲህ እሳቸው መምህር ናቸው እና የኔታ ብል ብዬ ነው ያልኩት። በጣም ተደሰቱ፣ ቀጠሩኝ ቤታቸው። በዛ ምክንያት ነው አንተና የኔታ የማለት እሳቸው ፈቃድ።
አሁን ልጠይቅ የነበረው ከመቼው ጀምሮ ነው ያንቱታው ነገር ወርዶ የቅርበቱ ጉዳይ አንተው የመጣው ልልህ ነበር። ስለ እርስ በርስ ግንኙነታቸው እናውራ። አሁን ከሌሎች ሰዓሊያን ጋር የሚያደርጉት ህብረት ብዙ ጊዜ መቀራረቡ እንዳለ መከባበሩ እንዳለ በእነሱ ዘመን እንሰማለን። እስቲ እሱን እናንሳ። ለምሳሌ ከማላፍ
ጋር ባለፈው ሳምንት እንዳነሳ ነው ከእማላፍ ሩይ ጋር ከእንግሊዝ ከመጣ በኋላ በአራዳው ጊዮርጊስ ፕሮጀክት ላይ ነው
የተገናኙትና
አብረው ለመስራት የታደሉት። በጣም ተመስጦባቸው እንደነበረና እንደቀረባቸው ያገኘነው በሪቻርድ ፓንክረስት የአፈወርቅ ተክሌ አጭር የህይወት ታሪክ መጽሐፍ ውስጥ በእጁ ተጽፎ የተገኘ ጽሁፍ አለ። ለሳቸው እሱ ወደ ጋና ኳሚ ንክሩማ ናቸው ጋብዘውት ወደ ጋና ለ2 ወር ለስራ ሲሄድ ከመሄዱ በፊት ቤታቸው ሲሄድ አቷቸው መልእክት አስቀምጦ ይሄዳል። ይሄ ደብዳቤ
በቃ በአንደበትህ የእሳቸውን ደቀ መዝሙር እንደመሆነ መጠን በአንደበትህ እናድምጠው። እየተከታተላችሁ ያላችሁት የለዛ ፕሮግራም ነው። የኮሌጆች ክፍለ ጊዜ ዛሬ እንግዲህ ካለፍ ገደም ወደ ኪነ ጥበብ ስነ ጥበብ ትምህርት ቤቶች እንሄዳለን እና አሁንም በአዲስ አበባ ዩኒቨርሲቲ ስር የሚገኘውን የአለ የስነ ጥበባትና ዲዛይን ትምህርት ቤትን በተመለከተ በ2 ሳምንት ያደረግነውን ውይይት ታስታውሳላችሁ። ከዛም ቀጠሮ ይዘን ተለያየንና ከሰዓሊ አገኘሁ አዳነ ጋር የሚቀጥለው ጊዜ ደግሞ አንድ ታላቅ ርዕሰ ጉዳይ ይዘን እንገናኛለን ጊዜው ሲደርስ ተባብለን ነበርና ያለፈው ሳምንት እግዜር ፈቀደና ጊዜውም ደረሰና በተለይ በዛም ሰሞን ደግሞ የእሳቸውን በአጸደ ሥጋ የተለዩበትን 10ኛ ዓመት በማስመልከት የተለያዩ ዝግጅቶች ተካሂደው ነበር። በተለይ በሳይንስ አካዳሚ ስር የተለያዩ እሳቸውን የተመለከቱ ጥናታዊ ጽሁፎች፣ የተለያዩ ውይይቶች ተካሂደው ነበር እና የለዛ ደግሞ እንደ ኮሌጅ ክፍለ ጊዜ ይህን ጉዳይ ማንሳትና መጫወት ስለነበረብን ስለሳቸው ብዙ ከተመራመረው፣ ካጠናው፣ ካነበበው፣ ካየው፣ ከተመለከተው ከሰዓሊ አገኘሁ አዳነ ጋር እየተወያየን እንገኛለን። ቀደም ሲል የእሳቸው ለማላፍ ህሩይ የጻፉትን ደብዳቤ እስቲ ይዘቱ በጣም ይማርካልና የእጅ ጽሁፋቸው ራሱ በጣም የቁም ጽሁፍ የሚባለው አይነት ነው እና እያየሁት ነው። እሱን አድምጠን እንመለስ።
ይድረስ ለማከብሮትና ለማደንቀዎት የሥነ ጥበብ ወንድሜ ሰዓሊ እማእላፍ ህሩይ፣ ከሁሉ አስቀድሜ ሰላምታዬ ይድረስዎት። ትላንትና በ10 ሰዓት እቤቶ ድረስ ልሰናበትዎትና በዚያውም በቀደም ዕለት በትልቁ ሰው ፊት ስለ አራዳው ጊዮርጊስ ቤተ ክርስቲያን ስዕላችን ክፍያ ቀርበን ስንነጋገር በደረሰብን አሳዛኝ አነጋገር በእርጋታ እንጨዋወታለን ብዬ ነበር የመጣሁት። ስላጣሁት በጣም አዘንኩ። ሆኖም አንዳንድ ነገሮች በጣም ስላሳሰቡኝ ይህችን ማስታወሻ ልኬልዎታለሁና ያሰቡበት በተለይም 2 ዓመት ተኩል ላባችን በጀርባችን ጠብ እያለ መሰላል ላይ ነፍሳችንን ሽጠን ለሠራነው ሥራ ከሚያስከፍላቸው ገንዘብ ውስጥ በጉርሻ መልክ ይሰጣቸው ሲሉ ነው እብድ ሆኜ መልስ ለመስጠት የፈለግኩት። ነገር ግን እርስዎ ራስዎን አሳልፈውና እፊቴ ድቅን ብለው እጄን ከኋላዬ ጥብቅ አርገው ይዘው እንዳልናገር ዘዴ በመፍጠሮ ይኸው ለነገ ጧት ወደ ጋና ጉዞዬ ልበቃ ነው። ስለዚህም ባለውለታዎ መሆኔን ከልቤ ልገልጽልዎ እወዳለሁ። ስለሚወዱትና ስለሚያከብሩት የቅርብ የሥራ ጓደኛው የነበረው ትልቁ አርቲስት አገኘሁ እንግዳ ብዙ ጥሩ ታሪክን በየጊዜው ሲያጫውቱኝ ምን ይሆናል ብቻ በጣም ተናድጄ ነበር ሲሉኝ እምብዛም አልገባኝም ነበር። ጅራፍ ራሱ ገርፎ ራሱ ይጮኻል እንዲሉ። ውድ አቶ እማእላፍ፣ ተገናኝተን ልነግሮት የፈለግኩት ዋናው ቁም ነገር አደራ ምንም ቢቸግሮ ይህን የተፈቀደልንን ገንዘብ እኔ ስትመለስ እንዳይቀበሉ። የገንዘቡ ማነስ አይደለም ዋናው ምክንያቱ፣ ግን በጉርሻ መልክ መባሉ ነው ህመማችን። የፈጠራ ስራዎችን ዋጋ ማሳጣት ነው። የክቡር ሙያችን ክብረ ነክ ነውና ተስካሩን መብላት አለብን። ወደፊት በኢትዮጵያችን የሚበቅሉ አርቲስቶች ክቡር የሆነ የፈጠራ ስራ ለውቢቷ አገራችን ቅርስ የሚሆን እስካበረከቱ ድረስ የተከበሩና በሙሉ ልብ እንዲፈጥሩ ጤናማ መንገድ መቀየስ የእርሶ የእኔና መሰሎቻችን የፈጠራ ሰዎች ገሸሽ የማናደርገው ተጨማሪ ግዴታችን ነው። ከዚህ ቀደም እንዳጫወትኮ አሁን ክቡር ፕሬዝዳንት ንክሩማ ለጋና ፓርላማ እንድስላቸው ስለጋበዙኝ በ2 ወር ውስጥ ስራውን አሳምሬ ጨርሼ ገንዘብም ሳይውል ሳያድር ስለሚከፈል ይቅርታ ለችግሮ ከዚያው ውስጥ እንደማካፍሎ አይጠራጠሩ። ትንሽ ቱጃርም ሳልሆን አልቀርምና ደግሞም የጋናን ሕዝብ በስራዬ ደስ ካሰኘሁ ፕሬዝዳንቱ ሳይሸልሙኝ አይቀሩምና የአርቲስትነቴ ጉልበት በዝና በኩል ትንሽ ፈርጠም ይላል ብዬ አምናለሁ። ስለዚህ እንደተመለስኩ በእርጋታና በዘዴ እንዳለፈው ሳልገነፍል እንደነ ክቡር አቶ ከበደ ሚካኤል ያሉትን ረቂቅ የፈጠራ ሰዎችን ይዘን ከላይም ተሰሚነት ያላቸው የእኛንም የፈጠራ ሰዎች ደካማ ጎን በጥሞና የሚያስረዱልንን በትህትና ጉዳዩን እንደገና በማንቀሳቀስ ጉርሻ የተባለውን ነገር አስፍቀን የፈጠራ ስራ ድርባችንን እንደምንጎናጸፍ አልጠራጠርምና ብዙ አያስቡ። እስከዚያው አቶ ከበደን አግኝተው በደሉን በጽሞና አጫውተው ቢጠብቁኝ እሰዬ ነው። እስከዚያው አገራችንን የሰላም ቤት ይበልልን፣ እርስዎንም በጤና አቆይቶ እኔንም አክብረው የጠሩኝን ትልቅ ሰው በስራዬ አስደስቼ አገሬ ኢትዮጵያም ጎሽ አበጀህ እንድትለኝ በጸሎቶ አይርሱኝ። በሰላም ይግጠመን ይላል አክባሪ የፈጠራ ወንድሞ። ፊርማ አለው። አባ መብረቅ የሚል ጽሑፍ ከስር አለው። ልዩ ማስታወሻ ይልና እግረ መንገዴን የማመጣለው ነገር ቢኖር ዛሬ ሌሊት ስልክ ይደውሉልኝ። አውሮፕላኔ በጠዋት በ1 ሰዓት ይበራል።
አየህ፣ ራስን አስከብሮ ሰውን ማክበር፣ ክብርን ደግሞ ለትውልድ ለሙያተኛ ማሻገር።
የአፈወርቅ የማዕረግ ግድፈት ተከላካይነት ዋናውና ትልቁ ዓላማ ይሄ ነው። ሙያውን ማስከበር፣ የሚመጣው ትውልድ በዚህ ዘርፍ የሚሰማራው የሚከተለው ትውልድ የተከበረ እንዲሆን ያለበት ጫና እንዲቀልለት ነው። እነሱ ብዙም ቀንበር በዛ ጊዜ ተሸክመው አሁን እንዲህ በሊሻንና በወርቅ ሲንቆጠቆጡ የኔታ አፈወርቅ እንዲህ በዋዛ የተገኘ መንገድ ሁሉ አልጋ በአልጋ ሆኖ የሚመስለው ብዙ የዋህ ሊኖር ይችላል። በጣም ብዙ ታግለው፣ ብዙ ተዋግተው፣ ብዙ ተሟግተው፣ ብዙ ሰርተው ነውና ይሄ ደብዳቤ በጣም ልቤን የነካኝ ለትውልድ የሚታሰብበት ቅጥ የት ድረስ እንደሆነ
እውነት ነው።
ስላሳየኝ ነው። በእውነት
እንደው እንኳን ያኔ እንግዲህ ከተሳሳትኩ አርመኝ። አሁንም የ art appreciation ይህን art ን፣ ስዕልን፣ ሌሎች ኪነ ጥበባዊ ስነ ጥበባዊ ጉዳዮችን የማድነቅ አባዜ አለብን እኮ አይደለም?
ያለማድነቅ
ያለማድነቅ እኮ አዎ።
አዎ፣ ይሄ እንግዲህ ወይቱን አስብ፣ እነሱ የነበሩበትን ዘመን አስብ፣ አሁን ያለንበትን ዘመን እይ። እንዳልከው ነው፣ ብዙ የራቀ እንትን የስርዓተ ትምህርታችን ውጤቶች ስለሆንን art appreciation ስነ ጥበብን ነገር የማጣጣም፣ የማድነቅ፣ የራሴ ማድረግ ደግሞ ከዛ ሲያድግ የራሴ ማድረግ consume የማድረግ ባህል አላደገም።
የተራራቀ
ባለማደጉ ምክንያት በዚህ ዘርፍ እንደ እውቀት ዘርፍ ጉዳይ ብለው መርጠው የሚያጠኑ ሰዎች ስርዓተ ትምህርታችን ያገዘው ያለማው ያለመለመው ማህበረሰብ ወይም ተመልካች ስለማይገጥማቸው የሚከፍሉት ዋጋ ከፍ ይላል እና ይሄ እንዳይመጣ ማህበረሰባዊ ንቃት ለመፍጠር ነው እነዚህ ሰዎች ከኋላ ይሄንን መደላድል ሲሰሩ የኖሩት። የሚፈለገው ውጤት መጥቷል አልመጣም፣ ገና ወደፊት የምናየው ይሆናል። ነገር ግን ስርዓተ ትምህርታችን ቸል ያለው በመሆኑ አሁንም ድረስ ሰዓሊያኑ፣ የስነ ጽሁፍ ሰዎች፣ የሙዚቃ ሰዎች ከፍ ባለ ደረጃ የመደነቅ የመጤን እድል ብዙ አይገጥማቸውም፣ አልገጠማቸውም።
አይገጥምም።
በተለይ experimentation የምንለው በጣም ጥበባዊ ደረጃው ላቅ ያለ ጥበባዊ ድግስ በሚሆንበት ወይ ጥበባዊ ልምምድ በሚሆንበት ጊዜ ደግሞ የሚያስከፍለው ዋጋ በጣም ከፍ ያለ ይሆናል። የማህበረሰብ ኪነ ጥበብን የማጣጣም ባህል ገና እያደገ ወይም ወጣት በመሆኑ ምክንያት። እና በጣም ነው የሚገርመው በየዘመኑ
ያለ የተከሰተ ነገር። ሌላው ምንድን ነው፣ እንደው አፈወርቅ ወልደ ነጎድጓድ፣ አባ መብረቅ የሚል ደግሞ ቅጥያ አላቸው። እንደው ስለ እሱ አጫውተው ያውቃሉ? ፊርማቸው ራሱ ስዕል ነው በነገራችን ላይ።
በነገርህ ላይ እኔ ብዙ ከእሳቸው ጋር የመጫወት እድል ገጥሞኝ አያውቅም። በመጽሐፋቸው፣ በሪከርዳቸው፣ በተለያዩ በዘገባ ራሳቸው interview ሲደረጉ ሲናገሩ እንደዚህ አይቻለሁ እንጂ እንትን አይሉም። በእንግሊዝኛ Alpha Son of Thunder እያለ፣ አፈወርቅ ወልደ ነጎድጓድ እያለ ሲጽፍ በየእንትኖቹ አያለው። ወልደ ነጎድጓድ።
የነጎድጓድ ልጅ ማለት ነው።
አዎ፣ እንግዲህ ከምን እንደመጣና ለምን እንደመጣ ብዙ እንትን የለኝም። መንፈሳዊ ምክንያት ሳይኖረው እንደማይቀር ግን እገምታለሁ። ምናልባት ከክርስትና ስም ጋር የተገናኘ፣ እንደዚህ ከቤተሰባዊ ጉዳይ ጋር፣ ብዙ ጊዜ እንደዚህ ኦርቶዶክሳዊ እምነት ውስጥ ያሉ ሰዎች የሚሳቡበት አንድ የቅርብ ዋስ ይባላል።
ስያሜ
በዋስ ቅዱስ ሚካኤል ዋሳቸው የሆነ፣ ቅዱስ ገብርኤል ዋሳቸው የሆነ እንደዚህ ዋስ ይያዛል። ልማድ አለ። ይሄ ልማድ እንግዲህ እንደዛ ያለ ልምምድ ሊሆን ይችላል።
እዚህ ጋር የማያቸው ሁለት ነገሮች ምንድን ናቸው? እስቲ።
በተለያዩ ዓለማትና ሀገራት የተሸለማቸው ሽልማቶች ዝርዝር ናቸው። ቅድም ባለፋ ገደም ነካ ነካ ያደረግናቸው ናቸው።
ነካክተን
በነገራችን ላይ አፈወርቅ ተክሌ ከስዕል ስራው ባሻገር ቢነገር ጥሩ የሚሆን ልምምድ አለው፣ ግላዊ ልምምድ አለው። የሻምላ ጨዋታ በነገራህ ላይ አሁን የማላስታውሰው ትልቅ ውድድር ላይ በሻብላ ጨዋታ ሻምፒዮን ሆኖ ያውቃል። አሸንፎ ሜዳሊያ ተሸልሞ ያውቃል። ሰንጠረዥ ጨዋታ፣ ይሄኛውን ጨዋታ እኔ ብዙ አላውቀውም። ሰንጠረዥ ጨዋታ ይወድ እንደነበር፣ በእግር መሄድ፣ እውነተኛ ታሪክ፣ የህይወት ታሪኮች ላይ ታሪኮችንና ታላላቅ ታሪክ አዘል ልቦለድ መጽሐፎችን በጣም ያነብ ነበረ። በነገራችሁ ላይ አፈወርቅ ከስነ ጥበብ፣ ከአለ ስነ ጥበብ በዛ ጊዜ አዲስ አበባ ስነ ጥበብ ትምህርት ቤት ተመራቂ ተማሪዎች የምረቃ የስዕል ኤግዚቢሽናቸውን ሲያሳዩ በመገኘት፣ የምረቃ የስዕል ኤግዚቢሽኑ መክፈቻ ስነ ስርዓት ላይ በመገኘት በአስተያየት መስጫ ሰነድ ላይ
ሀሳባቸውን
ማበረታቻ ሀሳቦች ይሰጣል። አንደኛው ላይ፣ በአንደኛው በእንግሊዝኛ ነው የተጻፈው። ምንድን ነው አጠቃላይ ሀሳቡ ግን በጣም የሚያስደንቅ፣ ለሁል ጊዜ ብዙ ጊዜ የምመኘው የሀገሬ ልጆች በስነ ጥበብ፣ በዘመናዊ ስነ ጥበብ ትምህርት አድገውና ትርጉም ያለው ስራ ሰርተው ለማየት እጓጓ ነበር። ያ ቀን ዛሬ ነው። አሁን ደግሞ ከዚህ ቀጥሎ የሚጠብቃችሁ ትልቅ ህልም መያዝ ነው። በዛ ትልቅ ህልም ተመርታችሁ የኢትዮጵያን ነባር የስነ ጥበብ ፍልስፍና ከዘመናዊው የዓለም የስነ ጥበብ እንቅስቃሴ ጋር አጣጥማችሁ ሀገራችሁን ወደፊት ልታስጠሩ እንደምትችሉ ተስፋ አደርጋለሁ የሚል ነው። እና የሙያ ወንድማችሁ አፈወርቅ ተክሌ ነው የሚለው። በጣም እንግዲህ አስብ ያለበትን ደረጃ አስብና ሁሉም አስተያየቶቹ ላይ የሙያ ወንድማችሁ እያለ ነው የሚጽፈውና ጥንቅቅ ክርክም ያለ ሰው ነው። ሌላው በ1955 ዓመተ ምህረት ባየሁት ስራ በጣም ተደስቻለሁ። ትምህርታቸውን ጨርሰው ለሚወጡት ሁሉ መልካም እድልን እመኝላቸዋለሁ።
እመኛለሁ።
አሁንም ባቀረባችሁት የኪነ ጥበብ ትርኢት ጎሽ ይላችኋል የመንፈስና የስራ ወንድማችሁ። ፊርማ አለ አፈወርቅ ተክሌ። እና እየተገኘ የማበረታታት የማነቃቃት ነገር ያደርግ እንደነበረ አለ የስነ ጥበብና ዲዛይን ትምህርት ቤት ቤተ መጻሕፍት ውስጥ የቆዩ ሰነዶች ዝርዝር ውስጥ እንዲህ ስፈልግ ያገኘሁት ነው። የዓመታዊ የግምገማ የሂስ መድረክ፣ የተመራቂ ተማሪዎች የግምገማ የሂስ መድረክ ሁሉ እየመጣ ይከታተል እንደነበረ የእኛ ትልልቅ መምህራን ይነግሩናል። አስተያየት በመስጠትም ተሳትፎ ያደርግ እንደነበረ፣ እሱ መድረክ በጣም ትልቅ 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 ግምት የሚሰጠው ትልቅ ባህል የነበረው፣ በኢትዮጵያ ራዲዮ በጣም ብዙ የተዘገበ፣ ብዙ archive ኢትዮጵያ ቴሌቪዥንና ሬዲዮ ብዙ archive እንዳለ፣ ክርክር ነው፣ ሙግት ነው።
ያለው debate ነው።
ያ ተማሪ ብቁ ነው አይደለም ተብሎ እዛ መድረክ ላይ ነው የሚወሰነው። ትምህርቱን ይጨርሳል defense የምንለው ማለት ነው። እና የአገሪቱ ትልልቅ የስነ ጥበብ ዘርፍ አውራዎች ሁሉ የሚገኙበት ነው። እና እዚህ ሁሉ ተሳትፎ ያደርግ ነበር።
ማጠቃለያ ሰዓታችን እንግዲህ 2 ሳምንት ካለህ የተጣበበ የስራ ሰዓት ላይ እየቀነጨብን ነው እየወሰድንብህ ያለው ነው። እና እንደ ማጠቃለያ በስነ ጥበብ ትምህርት ቤት ውስጥ እንዴት ይወከላሉ የሚለውን እናንሳና እስቲ ሀሳብህን አፈወርቅ ተክሌ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ compile አድርገህ በዚህ መልኩ ሊገለጹ ይችላሉ የሚለውን እናጠቃል።
እንግዲህ pioneers ከሚባሉ ጀማሪ ዘመናዊ የስነ ጥበብ አውራዎች መካከል ግንባር ቀደሞቹ ተርታ የሚሰለፍ ትልቅ ሙያተኛ እንደሆነ እንግዲህ በስነ ጥበብ ታሪክ ትምህርት ክፍል ውስጥ ይነገራል። ስሙ ልትስተው አትችልም። እንግዲህ አሁን እኔ ልዘነጋ እችላለሁ እንጂ ከኋላ ከናገኘው እንግዳ፣ ከነ አበበ ወልደ ጊዮርጊስ፣ ከነ አፈወርቅ ገብረ ኢየሱስ እያልክ ወደ እነ አፈወርቅ ነው የሚመጣው። ወደ እነ አፈወርቅ፣ ከነ አፈወርቅ ወደ እነ አለፈለገ ሰላም እያለ ነው። እና የኢትዮጵያ ዘመናዊ ስዕል ታሪክ በጉልህ ከሚያነሳቸው አስተዋጽኦአቸው ወደፊት የበለጠ ይጠናሉ ተብሎ ከሚጠበቁ ሰዎች መካከል የኔታ አፈወርቅ ተክሌ አንዱና ቀዳሚው ናቸው። እዚህ የስነ ጥበብ ትምህርት ቤት በተለየ ሁኔታ ከሚያነሳቸው ሰዓሊያን መካከል አንዱ ናቸው ማለት ይቻላል።
ስለዚህ ግን በትምህርት ቤት ውስጥ አሁን ባለፈውም ሳምንት አንስቼልህ ነበር የእሳቸው የአሳሳል ዘዬዎችን ስናነሳ ራሱ በሀገራዊ ጉዳዮች ላይ ራሱ ከገብረ ክርስቶስ ጋር የነበራቸው ልዩነት አስቀምጠናል። እሳቸው አገሪቷ ቅድም እንዳነሳ ነው ወደፊት ሄዳ ተስፋ ይዛ ከብርሃን ውስጥ ሆና ስታንጸባርቅ የሚሉ የአዛዛል ዘዬዎች ነበሯቸው።
ርዕሰ ነገራቸው የእሳቸው ገናና ነው። እንግዲህ በስዕል ታሪካዊ አሳሳል የሚሉት አለ። Historical content፣ ታሪካዊ ይዘት ያለው ታላላቅ ታሪካዊ ሁነቶችን፣ ገናና ታሪካዊ ሁነቶችን መሰረት ያደረጉ የስዕል ድርሰቶች አሉ። ለምሳሌ በዚህ እነ ታደሰ መስፍንን፣ እነ እሸቱ ጥሩነህን እንደዚህ ታነሳለህ። አፈወርቅ ተክሌ በዚህ የምታየው ነው። ትልልቅ ገናና ታሪካዊ ሁነቶችን ጉዳይ አድርጎ ያነሳል። ሌላው daily genre የምንለው ነው። ዕለታዊ ዘወትራዊ ጉዳይን ጉዳይ አድርገው ርዕሰ ነገር አድርገው የሚሰሩ ሰዓሊያን አሉ። በዛ ውስጥ ጥልቅ የህይወት ፍልስፍና፣ ጥልቅ የሆነ ትርጉም የሚሰጡ ቅኔዎች፣ እይታዊ ቅኔዎች አሉ። በዚህም መንገድ ትልቁም ነገር ማስተላለፍ ይቻላል። በዚህኛውም ገናና የታሪክ ይዘት ያላቸውን ጭብጦች ይዞ በመስራትም ለሀገር፣ ለወገን፣ ለሰብአዊ ልማት የሚበቃ ነገር ማድረስ ይቻላል። ሁሉም አማራጭ መንገድ ነው። ከዚህ አንጻር አፈወርቅ ተክሌ እንዲህ ያሉ ገናና የሆኑ የመተንበይ፣ አንዳንዶቹ ደግሞ ትንቢት አከል ነገን የሚመለከቱ የሚመስሉ ድርሰቶችን በመድረስ ገናና ድርሰቶችን grand narrative የምንለውን ገናና ትርክቶች ላይ ያተኮሩ ይዘቶች አሏቸው። ብዙዎቹ የመድረክ ላይ ንግግሮቹና አቅርቦቶቹም በእነዚህ ይዘቶች ላይ ያተኮሩ ነበሩ። ለምሳሌ በአሜሪካ ቅድም ስገልጽ እንደነበረው 22 speech ኦችን ሲያደርግ ለምሳሌ አፍሪካ ትናንት ዛሬና ነገ ምን ማለት ነው?
ዲሲና ኒውዮርክ
ይሄ ርዕሰ ነገር የማይነካው ፖለቲካዊ፣ ኢኮኖሚያዊ፣ ታሪካዊ ጉዳይ የለም። እዚህ ስለ እነዚህ ጉዳዮች ነው የሚያወራውና ከዋኝ ብቻ ሳይሆን፣ ሰሪ ብቻ ሳይሆን አሳቢ ከያኒ ነበር ማለት ይቻላል።
በጣም አመሰግናለሁ አጌ። እንግዲህ በወዳጆችህ አጠራር
እሺ፣
እንግዲህ ያንተንም ስም እንደ አባ መብረቅ አንድ ቀን እስታገኘው ድረስ በጣም ደስ የሚል ጉዳይ ነው ያነሳ ነው። እርግጥ እሳቸው በአፍሪካ ስነ ጥበብ ውስጥ፣ በሀገራችን ስነ ጥበብ ውስጥ፣ ቅድም እንዳልከው በዓለም ስነ ጥበብ ውስጥ ብዙ የተወከሉ ሰው ናቸው። በተለያዩ የዓለማችን ክፍሎች ትልልቅ እንግዲህ በክርስትናው ኢየሩሳሌምን መሳለም፣ በእስልምናው መካ ሄዶ ሀጂ ማድረግ እንዳለ ሁሉ በስነ ስዕሉም ደግሞ እዚህ ቦታ ፍሎረንስ ወይም ደግሞ ፓሪስ ወይም ደግሞ ተብሎ የሚጠቀሱ የስዕሉ መካ እና መዲና ኢየሩሳሌሞች አሉ በስዕሉ። ስለዚህ እነዛም ቦታዎች ላይ ሳይቀር ሄደው ትልቅ ክብር የተሰጣቸው ናቸው። እሳቸው ደግሞ እነዚህ ቦታዎች ተገኝተው ክብርን አገኙ ማለት የኢትዮጵያ ሰንደቅ ዓላማ ኢትዮጵያ የምትባለው ሀገር ተወከለች ማለት ነው። እኚህን ታላቅ ሰው ወሩን ሙሉ ብንዘክራቸው የሚበቃ አይመስለኝም። ከልብ ያመሰግናለሁ።
እኔም አመሰግናለሁ በጣም።
ሌላ ጉዳይ ይዘን ደግሞ በሌላ ጊዜ አረፍ እንልና እንገናኛለን።
በሌላ ጊዜ
ስትከታተሉ የቆያችሁት የለዛ ፕሮግራምን የኮሌጆች ክፍለ ጊዜ ነው። አንደበተ ርቱዕ በተለይ ቃል ይገባል። ወደፊት የእሱን ስነ ጽሁፋዊ ስራዎችን በተመለከተ የምንወያይበት ፕሮግራም ይኖረናል። የእሱ መጽሐፎች አንስተንም የምንወያይበት ጉዳይ ይኖራል። የአለ የስነ ጥበብና ዲዛይን ትምህርት ቤት መምህርም ዳይሬክተርም የሆነውን ሰዓሊ አገኘሁ አዳንን እዚህ ድረስ ጋብዘን በ2 ሳምንት የተወያየንበት ርዕሰ ጉዳይ በዚሁ ይቋጫል። የሸገር ውብ ዝግጅቶች እስከ ሌሊቱ 6 ሰዓት ድረስ ይቀጥላሉ። ብርሃኑ ድጋፍ የነበርኩ። ውብ ምሽት ይሆንላችሁ።
ለዛ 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 ለዛ